Ethiopic Calling. Ethiopic Calling.
በጣም ጥሩ። ምንድነው ርዕሳችን? ወደ ትዳር ከመሄዳችን በፊት ከመወሰን ከውሳኔ በፊት ልናጤናቸው የሚገቡ ነገሮች አሉ። አንዳንድ የምናያቸው ነገሮች አሉ እና እነዚህ አሁን የምንጠቅሳቸው ነገሮች ካሉ ትንሽ ነገሩን ያዝ ማድረግ ያስፈልጋል። ቆም ብሎ ማሰብ ያስፈልጋል። ምንድነው መወሰን አለብኝ የለብኝም፣ መሄድ አለብኝ የለብኝም ወደ ትዳሩ ማለት ያስፈልጋል። ስለዚህ ምንድን ናቸው በጣም ወሳኝ የሚባሉት ጉዳዮች? አሁን እነሱን ነው እንግዲህ።
እሺ።
የመጀመሪያው አንዱ ጉዳይ በሚያደርጓቸው ነገሮች ላይ ቅድሚያ አይሰጣትም ወይ አትሰጠውም። እንግዲህ በወንዶች ብናስበው በቃ ከጓደኞቹ ጋር መሄድ ይፈልጋል። ብዙ ነገር በቃ ይሄ ቅድሚያ የመስጠት ነገር ይተወዋል። ለምሳሌ እሷን ከዛ በፊት ለምሳሌ ከምትሰራበት ቦታ በሯ ላይ ሄዶ አግኝቶ ከዛ እራት በልተው እንደዚህ ይለያዩ ነበረ። ግን ወደ በኋላ ላይ ቆይቶም ቢሆን ግን በቃ ወደ ይሄ እሷን ቅድሚያ ወደ አለመስጠት ነገር ብዙ ጊዜ ሲኬድ ይታያል። ቅድም ስናስተዋውቅ እንዳልነው በፍቅር ግንኙነት ጊዜ በተለይ ጊዜው ገፋ ሲል አንዱ ምክንያት ወደ ሰዎችን ወደዚህ የሚያስገባቸው ቤተሰብ፣ ጓደኛ፣ ራሳቸው አንደኛው አጋር በቃ ይህ ሁሉ ጊዜ ቆይተናልና ምንድነው ከዚህ በኋላ የምንጠብቀው? ቶሎ ወደ ጉዳያችን መሄድ አለብን፣ በቃ ወደ ትዳሩ መሄድ አለብን ወደሚል ነገር ይሄዳሉ እና ያ እንዳይሆን ነው። ያ ከመሆኑ በፊት እነዚህ ነገሮች በትክክል እንዳልተደረጉ ማወቅ አለብን ማለት ነው። ስለዚህ ቅድሚያ መስጠት ግድ ነው እንጂ አይ ዛሬ ማታ አልችልም፣ ምክንያቱም በቃ ከጓደኞቻችን ጋር የሆነ ነገር አለ፣ በቃ እሺ፣ አይ ችግር የለም፣ በቃ ወይ ነገ እናደርገዋለን፣ ወይ ነገማ የመስሪያ ቤት ሰዎች ጋር እንደዚህ ዝግጅት አለ ብለዋል። እሺ በቃ ችግር የለም ወይ ቅዳሜ በቃ ቅዳሜማ እንዴ ትልቁ ጨዋታ ቅዳሜ አይደል እንዴ? አርሰናል
መጨረሻ ናት እሷ።
አዎ እንደዚህ እንደዚህ እና በቃ ይሄ ከጓደኞች ከምን አልፎ ጭራሽ ከኳስ ሁሉ ማስበለጥ እና ይሄ በቃ ከአንቺ በፊት ሌሎች የሚያስቀድማቸው ነገሮች እየበዙ ከመጡ ቆም ብሎ ማሰብ ያስፈልጋል ማለት ነው። መወሰን ይሄ ባለፈው ሽማግሌ ልካሉ ያልከውን ነገር ትንሽ አቆየው ብለሽ ወዲያው ቀጠን ያለ መመሪያ መስጠት ነው ማለት ነው። ለሚቀጥለው እሁድ ያልከውን ያዝ አድርገውና ለዛኛው
ለምን ሲላት ምን ትበለው?
አይ በቃ ያየችው ነገር ጥሩ አይደለም። አይ በዚህኛው ብቻ እኮ አይደለም።
እሱማ ሌሎችም ነጥቦች እናነሳለን።
አንድ ቀጠሮ ስለሰረዘ ሽማግሌዎቹ ይቅሩ ማለት አይደለም። ግን ያው እነዚህ አሁን የምንላቸው ነገሮች በጣም ከበዙ እኮ ነው የምልሽ።
እንዳታበላሽ
ሌላኛው የንግግራቸው የመግባቢያቸው ሁኔታ ይቀየራል። ይሄ በሂደትም ሊያጋጥም ይችላል። ለምሳሌ በቃ መወያየትን ሊጠላ ይችላል። እሱ በቃ እንደፈለገች ታርግ፣ በቃ እንደዚህ እንደዚህ ወይ እንደዚህ እኮ እሺ በቃ አድርጊ እሺ በቃ አይፈልግም። እሷም እንደዛው በቃ ይሄ በፊት ያወሩት እንደነበሩ አይነት ተቀራርቦ አውርቶ የሆነ የጋራ ውሳኔ መወሰን ላይ ይዳከማሉ። እና እንደዚህ አይነት ነገሮች ከተደጋገሙ ጥሩ አይደለም ማለት ነው ነገሩ። ይሄ በተለይ በቃ 2 አመት ከዛም በላይ ከሄዱ በኋላ ሊያጋጥም የሚችል ነገር ነው። ሌላኛው ማታለል ነው፣ ማጭበርበር። ይሄ እንግዲህ 2 አመት ቆይተው ግን የሆነ ነገር ልታገኝበት ትችላለች፣ እሱም ሊያገኝባት ይችላል። እንግዲህ ይሄ ሁሌም እንላለን የነጩ ዝሆን ጉዳይ ነው። በቃ አይ እኔ እንትኑን ይህንን የተፈጠረው ነገር ተቀብዬ መቀጠል እችላለሁ፣ በቃ ይቅር ብዬው መቀጠል እችላለሁ ረስቸው ብለው በስሜት ሊገፋፉ ይችላሉ። ግን በትክክል ይህንን የማድረግ ብቃት እንዳላቸውና እንደሌላቸው እርግጠኛ መሆን አለባቸው። ምክንያቱም ያው ያልነው ነው፣ ዝሆኑን ቤት ውስጥ ቁጭ ብሎ እንዳላየ ማለፍ ማለት ነው። ስለዚህ እርግጠኛ መሆን ያስፈልጋል ማለት እንደዚህ አይነት ነገሮች ካሉ በቃ ቆም ብለን በትክክል ማሰብ አለብን።
እሺ።
በስሜት መሆን የለበትም። አንዳንዴ ጓደኞችም ግፊት ያደርጋሉ። በቃ አንቺ ምን 3 አመት ቆያችሁ፣ በቃ አንዴ ተሳሳተ ምንድነው? በቃ ይቅር ብለሽዋል። በቃ ከዚህ በኋላ እና ሌላ ሰው እንትን ብለሽ ተዋውቀሽ ምናምን ጊዜውም ይሄዳል። በቃ ግቢበት ዝም ብለሽ ብለው ጓደኞችም ግፊት ሊያደርጉ ይችላሉ።
እም።
ቤተሰብም እንደዛው። ግን ያው መዘዝም ሊኖረው ይችላል። ስለዚህ ማሰብ ያስፈልጋል ማለት ነው። ሌላው ሱስ ነው።
እሺ።
በቃ ይሄ ይቀየራል፣ ኧረ ችግር የለውም ብለው ሊያስቡ ይችላሉ ሰዎች። ወይም ይሄ ባህሪ የመጣው ወደ በኋላ ሊሆን ይችላል። ሁለተኛው አመት ላይ ሊበዛ ይችላል። በጣም ጠጪ ሊሆን ይችላል። በቃ ከጓደኞቹ ጋር በቃ ወሬው ሁሉ ስንት ጠርሙስ አወረድን የሚል ነው።
እም።
ጧት ጧት የምትሰማው እሷ። እሱም ሊያወራ ይችላል። ሌሊት እያመሸ ነው የሚገባው። እንደዚህ በጣም በቃ ወደ ሱስ ሊገባ ይችላል። የመጠጥ ብቻ ሳይሆን የሌላም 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 ይሄም ካለ ችግር አለ ማለት ነው።
እሺ።
ይህንን ይዛ ከነ ሱሱ ተሸክማው ብትገባ ያው ይፈጠፍጣታል አይደል? አብረው ነው የሚወድቁት እንጂ።
እሷን ራሱ።
አዎ ተያይዘው ይወድቃሉ። ስለዚህ ይሄ በትክክል መልስ ማግኘት አለበት፣ መፍትሄ ማግኘት አለበት ማለት ነው። ሌላኛው በጣም የመቆጣጠር አባዜ ደግሞ ይጠናወተዋል።
እም።
ይሄ ያጋጥማል። በቃ ቶሎ የመቆጣት ባህሪ ያመጣል። በቃ ካልተቆጣጠርኩሽ ካልያዝኩሽ ነገር ወዴት ነው የሄድሽው? በቃ የሆነ ወደ አዎ ይሄ እንግዲህ ወደ በኋላ አካባቢ የሚመጣ ነው።
እያንዳንዱ action።
ምክንያቱም ተነጋግረዋል። በቃ ስለ ትዳር ነው እያሰቡ ያሉት። ስለዚህ አሁን በቃ ያው ባለቤቴ ላረጋት ስለሆነ በቃ በደንብ መያዝ አለብኝ የሚል እና የቁጥጥሩ የአካላዊ ቁጥጥር የት ገባሽ የት ወጣሽ ብቻ አይደለም፣ የስሜት ቁጥጥርም ጭምር ይኖረዋል።
እንዴት?
በቃ እያንዳንዱ የምታረጋቸውን ምንድነው፣ ለምን ይሄንን አደረግሽ? በቃ የምታረጋቸው ለምሳሌ ሲኒማ ቤት ገብታ ሊሆን ይችላል። ለምን አየሽ? ለምን ተዝናናሽ? እንደዚህ እንደዚህ ነገሮች በቃ እሷ የሚያስደስታትን ነገር አድርጋም ቢሆን ይናደዳል።
እህ።
በዛ ላይ ቁጣም አለው።
እሺ።
ቶሎ ሊናደድ ይችላል።
እህ።
ሌላኛው ሚስጥር ነው። ሚስጥር ደግሞ ይደበቃል። ይሄ በሁለቱም በኩልም ይሆናል። ያው የምናወራቸው ነገሮች ሁሉ በሁለቱም በኩል የሚሆኑ ናቸው።
እም። እህ።
ይሄ እንግዲህ ገና መጀመሪያው አካባቢም ሊሆን ይችላል፣ በኋላም ሊመጣ ይችላል።
አዎ።
እና በጣም ብዙ ነገሮች ሚስጥር ሊያደርግባት ይችላል። ለምሳሌ ከቀድሞ ፍቅረኛው ጋር ተገናኝተው ምሳ እንደበሉ አልነገራትም።
እም።
እንግዲህ ከብዙ አመት በኋላ ይሆናል የተገናኙት። እንግዲህ ምንም መጥፎ ላይሆን ይችላል፣ ግን ቢያንስ የተደረገውን ነገር መንገር አለበት። እሷ ከሌላ ሰው ብትሰማ ወይ ብታያቸው ችግር ይፈጠራል ማለት ነው።
ከምትሰማው።
በቃ ቢያንስ ግልጽ መሆን ባለበት ሁሉ ግልጽ መሆን አለበት። ዝም ብሎ በቃ የሆነ እሱ ቀላል ነው ብሎ ያሰበውን ነገር ምንም ሳይነግራት ያደርገዋል።
እም።
ለምሳሌ የሆነ የሚቆጥበው ገንዘብ ይኖረዋል፣ ታውቃለች እሷ የሆነ ቤት ሊሰራ ይሆናል ወይ እንግዲህ 40 60ም ተመዝግቦ ይሆናል።
እሺ።
ከዛ በቃ ከሆነ በኋላ ያን እኮ አወጣሁት እኮ ገንዘቡን አውጥቼው በቃ ሌላ ቦታ ወይም ሌላ ሪል ስቴት ገዛው ምናምን ሊል ይችላል። ወይም ደግሞ ያኛውን መኪና እኮ ሸጥኩት ይሆናል ነገሩ። እንደዚህ አይነት ነገሮች ብቻ ይናገራል።
እም።
እና ይሄ በጣም ያስደነግጣል። ይሄ እንዴት እንግዲህ ከሆነ እንዴ መቼ ነው ያደረከው? ኧረ አሁንማ ቆየን እንጂ አንድ 3 ወር አይሆነውም ብለሽ ነው? አስቢው። 3 ወር ለካ ስራህን እየሰራህ ነው። እኔ ከአሁን አሁን ሽማግሌው ይመጣል ብዬ እጠብቃለሁ።
እህ ይላል።
እንደዚህ ብላ ታጉረመርማለች።
አዎ። አዎ በልቧ።
አዎ ስለዚህ አይ ምን በልቧ ኧረ ፊት ለፊትም ልታስታጥቀውም ትችላለች።
ይወጣል ብለህ ነው እንደዛ?
አዎ ሊሆን ይችላል። ግን ያው ዞሮ ዞሮ እንደዚህ ካለ የሆነ የሚደብቃቸው ነገሮች አሉ ማለት ነው። እና አሁን ከደበቀ ገና ገና ብዙ የሚደብቃቸው ነገሮች ሊኖሩ ይችላሉ።
እም።
እና እነዚህ ነገሮች የሚታዩ ከሆነ በግንኙነቱ ከቆየ በኋላ በሁለተኛው አመትም ሊሆን ይችላል፣ በአንደኛው አመትም ሊሆን ይችላል። ብቻ ከገፋ በኋላ እነዚህ ነገሮች እየታዩ ከሆነ ከሽማግሌ መላኩ በፊት ወይም ከመንበርከኩ በፊት ሄዶ ማስተካከል አለበት። መቋረጥም ካለበት ይቋረጣል፣ መስተካከልም ያለበት ይስተካከላል። ግን በግልጽ መነጋገር ነው። ዞሮ ዞሮ ያው ክሊኒካችን ተለያዩ አይልም።
አረ
በተሻለ መጠን በፍቅር እንዲሆኑ ነው የሚፈለገው። ግን ደግሞ የማይሆን ከሆነም ደግሞ
ያፍረጠርጠዋል።
አዎ፣ አይ
እንጂ ተሸፋፍኖ አይሆንም። ያው ጉዳቱ ነው የሚመጣው ጉዳት ጭራሽ የባሰ የባሰ ነው የሚሆነው። ስለዚህ እሺ፣ እናመሰግናለን ዮኒ በጣም።